መጣ፣ አንቺም ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ። ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ።
ሆፕ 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 ሆፕ። ሰላም ጤና ይስጥልኝ። ለዩቲዩብ መጥቷል። ዘውትር እሑድ ምሽት በፋና ቲቪ ዘና ፈታ ነው የምትሉት። ሳምንቱ እንዴት አለፈ? እናንተ ሰላም ናችሁ ወይ? ሰላም፣ ጤና፣ ፍቅር ለእናንተ እንመኛለን። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 70,000 ብር ያሸልማል። ስለዚህ ሙዚቃ የምትወዱ የሙዚቃ ቤተሰቦች እንዲሁም ደግሞ ኪነ ጥበብ ላይ ያሉ ሰዎችን እዚህ እየጋበዝን ከእነሱ ጋር ቆንጆ ቆይታ እናደርጋለን። ለዩቲዩብ የትም እንዳትሄዱ፣ ፈታ ዘና ሊያደርጋችሁ መጥቷል። አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት። ሉሊት፣ ያሬድ እና ኤሊያና የዛሬ እንግዶቻችን ናቸው። እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆየህን።
በጣም ደስ ይላል። እና ጨብጭባ ያሬድ ስላጨበጨበ ዝም ከምንል በጣም አሪፍ። እሺ፣ ስለዚህ የሙዚቃው ርዕስ ናቸው ተብለው የሚታሰቡ አራት አማራጮች እዚች የምታዩት screen ላይ ትመጣለች። አንዱ ብቻ ነው ግን ትክክለኛ የዘፈኑ ርዕስ ወይም የሙዚቃው ርዕስ። ይህንን ርዕስ በ buzzer ኡ ቀድሞ የለየ ሰው ማን ማለት ነው? ያሬድ ለጥያቄ የተሰጠውን የገንዘብ መጠን ይወስዳል ማለት ነው። ስለዚህ እንደዚህ እያልን ምዕራፍ አንድ ላይ አንድ ሰው እናሰናብታለን። ምዕራፍ ሁለት ላይ እንዲሁ አንድ ሰው ይሰናብታል። መጨረሻ ላይ የሚቀረው ሰው ለ70,000 ብር ይጫወታል ማለት ነው። ዝግጁ ናችሁ ለመሸናነፍ? ሉሊት በደንብ ተዘጋጅታበት እንደመጣች ያስታውቃል። እሺ፣ 400 ብር ርዕስ ነው የምንለየው። የመጀመሪያ ጥያቄ ዝግጁ?
አዎ።
እንቀጥል። ጌታቸው ካሳ።
አነጋገር ቢቻል
ፍቅር ለአንድ አፍታ። ጋሽ ጌታቸው ካሳ ምን አለ? ርዕሱን ምንድን ነው ይላል እዚህ ላይ?
ወድሻለው።
አይደለም።
አይደለም።
የሐሰት አይደለም መልሳችሁ። እንየው። ወድሻለሁ፣ ወድሻለሁ፣ ወድሻለሁ። ሶስታችሁም ትወዷታላችሁ። እሺ እኒ ኤሊያና ሰከንድ 2.941 ሰከንድ፣ ያሬድ 2.87 ሰከንድ። አናቱ ላይ ነው አንተ ወደ ማይክሮ ሰከንድ አልሄድም። እሺ ሉሊት፣ እኔ ግን አላልኩም ማን ይመልሳል ያሬድ አላልኩም። ይኸውላችሁ ለዚህ ነው። እሺ እንቀጥላለን። አሁንም 400 ብር እንቀጥል። ልጅ ሚካኤል።
ከወንበሩ መጣች ደግሞ።
ኤሊያና መቼም እንደዚህ መቼም ግጥሙን ችለው ባትመልሰው ነው ጉዱ። እሺ ይኸው እንየው። አንተ አሁን ይሄኔ አገባም አሉኝ ብለህ ይሆናል።
በደንብ አልተጫንኩት ይሆናል።
እሺ ምን መለሳችሁ? ዘመናዊ ማርዬ ሽቅርቅር፣ ዘመናዊ ማርዬ ሉሊት ሰከንድ 3.621 ሰከንድ፣ ኤሊያና አየሽ፣ እነሱ አሁን ነው እያሟሟቁ ያለው።
እንዴ ማሟሟቂያ ላይ ነው።
እሺ አሁንም እንቀጥላለን። 400 ብር እንቀጥል።
መቼም መቼም ቢሆን እኔ እንደም
ወድ
ጥርስሽ ላይ ምሳው።
ልንገር ትክክለኛ ርዕስ
ታስጠላው።
ጥርስሽ ላይ ምሰል።
ባጉል ፈገግታ።
ልቤ ግሩም መዝሙር፣ ግሩም መዝሙር ነው። Arrangement እናንተ ምን አላችሁ በዚህ ጉዳይ ላይ? እናንተ ጥርሷ ጋር አልደረሳችሁ፣ ጥርሷ ጋር አልደረሳችሁ።
አይገርም?
እሺ አሁንም እንቀጥላለን። ዘፈን አራት ላይ ነን ያለነው። 400 ብር ሚካያ በኃይሉ እንቀጥል።
እኮ እንደዛ።
እሺ ይኸው እንይ።
ግን ትንሽ ዘግይተናል።
ሰበብ በጣም ቆንጆ ሙዚቃ ነው። ሚካ በኃይሉ። እሺ እኒ ምን መለሳችሁ? ሰበብ ሰበብ ሰበብ። እሺ ያሬድ ሰከንድ ሰበብ ላይ አሪፍ ናችሁ። 7.035 ሰከንድ በጣም ብዙ ቆይቷል። ኤሊያና?
እኔም ቆይቻለሁ።
6.632 ሰከንድ። ሉሊት?
መጣች ማለት ነው።
ተስተካከላችሁ። 400 400 400። ስለዚህ ይሄ ነው የሚለያችሁ። አምስተኛው ጥያቄ በእጥፍ ያድግና 800 ብር ነው የሚያስገኘው። ዝግጁ ናችሁ?
ያ።
ጌዲ ዳንኤል እንቀጥል።
ዝም ብለሽ ፍቅር ሀሳቤ መውደድ ሀሳቤ።
ይርበኛ።
ፍቅር ይርበኛል የሚሆነው። እሺ።
መቀየር ይቻላል።
ወይስ እንደገና ሞንቴን በል? እሺ ይኸው ትክክለኛ ርዕስ።
ፍለጋ።
በጣም ከምወዳቸው የጌዲ ስራዎች ውስጥ ኤልያስ መልካ arrangement፣ በጣም ቆንጆ ሙዚቃ።
አይ ተሳስቻለሁ።
እ?
ተሳስቻለሁ።
አምነሻል?
አይ የለንበት።
እሺ ይኸው እንይ።
እንኳን አልተቻለ። ለተሳሳትኩ መስሎኝ ነበር።
እሺ 200 ብር ሉሊት፣ ያሬድ 400 ብር፣ ኤሊያና 400 ብር። ስለዚህ ያሬድና ኤሊያና እንደተከባበሩ ናቸው። ሉሊት ግን በልጣለች፣ 200 ብር ነው ያላት ማለት ነው። ለዩቲዩብ ላይ ናችሁ ያላችሁት። ዘወትር እሑድ ምሽት በፋና ቲቪ 1 ሰዓት ተኩል ላይ ጠብቁን። ፈታ ዘና እናደርጋችኋለን። ወደሚቀጥለው ዙር እናልፋለን። አብራችሁን ቆዩ።
የጨዋታ ጊዜ የቤቲካ ጊዜ ነው። ቤቲካ.com የአሸናፊዎች ቤት።
ለዩቲዩብ ላይ ነን ያለነው። ሉሊት፣ ያሬድ እና ኤሊያና አብረው ናቸው ያሉት። ሉሊት በብቸኝነት እየመራች 200 ብር አላት። ምንድን ነው የምታደርጊበት ሉሊት?
እስኪ አስብበታለሁ።
ያው ዘይት ይችላል።
ኧረ እዚህ ጋር አሁን ቃል ቃል አስገብታኛል።
ዘይት ይችላል።
እንዳትረሺው።
ለዘይት 950 ብር ነው። ለዘይት በቂ ነው። 5 ሊትር።
ሀብታም ነኝ።
ከነጋርዱ ማለት
አዎ፣ ከነጋርዱ። አዎ፣ ልክ ነው። ለወር የሚጠብቅ ታዲያ።
ብቻውን አይደል?
እሺ ወደ 500 ብር ከፍ ብለናል። ዝግጁ?
እሺ።
እንቀጥል።
አልረሳ ብሎ አካል ሰውነትሽን
ሰውነቴ። ይሄ ያው original ስራው የጋሽ ጥላሁን ነው፣ ግን ታሬ ቆንጆ አድርጎ ድጋሚ ሰርቶታል። በጣም ቆንጆ ሙዚቃ ነው። ክለብም በደንብ የሚወደድ ስራ ነው። ታረቀኝ ሙሉ ትክክለኛ ርዕስ
በባይተዋር
እንደውም ብዙ ሰው ጋሽ ጥላሁን ላይ ይህን ዘፈን አንዳንዱ ሰው በደንብ አያውቀውም። አዎ፣ ትክክል። እንደዛ ያህል ድረስ ነው የተሰማለት። ቆንጆ ነው። ዩቲዩብ ላይ ወደ 9 ሚሊዮን አካባቢ view አለው። አዎ በጣም ብዙ ሰው ነው ያየለት። ታሬ በጣም ጎበዝ ድምፃዊ ነው። አዳዲስ ስራዎችም ይዞ እየመጣ ነው። እናንተ ምን አላችሁ በታሬ ስራ ጉዳይ ላይ? በባይተዋር ጎጆ፣ በባይተዋር ጎጆ ኤሊያና እና ያሬድ መልሰዋል። እሺ ስለዚህ እኩል ሰከንዳችሁን እንይ። አዎ። 900 ብር፣ 400 ብር። እንዴ ያሬዶ እንዴት ነው? አረ ጎበዝ።
እዛ ውስጥ አካረገ።
እንዴ መጀመሪያ ልበል እንዴ አሁን?
ያጥፈናል።
እ?
አሁን ያሬድ ነው የሚመልሰው ልበል?
አዎ እንደዛ መሰለኝ። አዎ።
በጣም አሪፍ። ይኸው አሁን ይህንን ያሬድ ነው የሚመልሰው። 500 ብር። እንቀጥል።
ስትቀርበኝ ቀርቤ ሐሴት ሞላኝ።
በጣም ዘገየው።
አላውቀውም ጭራሽ።
ቤቲ ናት። በጣም ቆንጆ ሙዚቃ አይደል?
የእኔ እጅ ራቀ እንጂ ከበተኑ ራቀኝ እንጂ እንዲህ ብዬ ልቀመጥ።
ይቻላል፣ ይጠጋ ማለት ይቻላል። እሺ ትክክለኛ ርዕስ?
ግን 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 እወድ ነበረ።
ቤተልሔም ሸረፈዲን፣ arrangement ሚኪ ነው።
ሚኪ ኃይሉ ነው። ያሬድ ተፈራ ሳክስፎን።
ዛሬ ሁሉ ቀረ።
እንዳይኔ ትላለች ቤቲ። እሺ እኒ ምን እንደመለሳችሁ ግን ልትሄድ ነው ወይ አለ እሱ።
ልትሄድ ነው ወይ? እኔ
ልትሄድ ነው ወይ ይላል። አንተ ልትሄድ ነው እንጂ ያሬድ።
እኔን እኮ ነው ግን ልትሄድ ነው አለ።
እሺ የሉሊትን ሰከንድ እኒ 5.118 ሰከንድ ኤሊያና። ይሄ ነገር ፕሮግራሙ ጠቅሟል። እሺ ስለሱ እናወራለን። አሁንም ዘፈን 3 500 ብር ታሜ ታምራት ደስታ። እንቀጥል።
ፍቅር ያርግልኝ እንጂ ልቤን አለት
ተሳስቻለሁ።
ጨክን አውቄበት።
ደጁ ነው የሚሆነው።
ሀብታሙ ቦጋለ ግጥም፣ ትክክለኛ ርዕስ
ደጁ አልቀርም።
ደጁ።
ምን አለ ትንሽ ዘገየ።
እግዚአብሔር።
አልቀርም ደጁ ከረዳኝ አልቀርም ደጁ ባዶ እግሬን ተጉዤ።
ለክብሩ ዣንጥላ ግምጃና ዕጣን ይዤ ይላል ታሜ። እሺ እኒ ምን መለሳችሁ? አልቀርም ቆርጦልኝ ልቤን ይዤ። ሶስት የተለያየ አንድ እኮ ነው የቀራችሁ። በቃ እሱም ርዕሱ ነው።
አዎ።
ሶስቱንም ብላችኋል። እሺ ስለዚህ እንደገና ላስታውስ፣ ኤሊያና 1400 ብር፣ ያሬዶ 400 ብር አለው፣ ሉሊት ደግሞ 1200 ብር አላት። ሁለት ጥያቄዎች ብቻ ናቸው የሚቀሩን፣ 500 ብር እና በእጥፍ አድጎ 1000 ብር። ከዛ በኋላ አንድ ሰው እናሰናብታለን። ያሬዶ እቺን ከመለሰ at least የመቆየቱን ነገር ያጠናክራል።
ወደ እነሱ መንደርደሪያ ይሆናል።
አዎ መንደርደሪያ ይሆናል። ዝግጁ? አስቴር አወቀ። እንቀጥል።
ሰባበኛ መሰለኝ።
ሰኝ እሺ፣ ከአንተ ጋር ስሆን ነው የሚለሰልሰኝ። ትክክለኛ ርዕስ አንሰበበኛ።
ሰበበኛ ልትወጣ ነው ወይ?
ያሬድ ይሄንን መቼም መመለስ አለብን።
የሰከንድ ጉዳይ ነው።
እሺ ይሄው እኒ ምን መለሳችሁ? አንተ ሰበበኛ ሶስታችሁ መልሳችኋል። ሉሊት ሰከንድ 3.19 ሰከንድ፣ ኤሊያና 2.903 ሰከንድ፣ ያሬድ አይ ሰርቷል፣ ፕሮግራሙ ሰርቷል። እሺ ስለዚህ ያሬዶ ይሄን ጥያቄ ከመለስክ በሚገርም ሁኔታ ሉሊትን ትቀድማትና አሸናፊ ትሆናለህ።
ሉሊት
የዚህ game ደስ የሚለው እንትኑ ይሄ ነው፣ part ኡ ይሄ ነው፣ አካሉ ይሄ ነው። ስለዚህ ከመለስክ 1400 ብር ይኖርሃል። ካልመለስክ ግን ያው ሉሊትና ኤሊያና ማለፏን አረጋግጣለች።
ከመለስ እሷ እንደ peace maker ትሆናለች ማለት ነው።
እሷ ታዳብላታለህ።
ታሰናብት።
አይ
ትለቃለች።
ታዳብላትና እዚህ አብራ ትጫወታለች። እንደሱ ማድረግ
ትችያለሽ።
እሺ።
ከዛ በፊት ያሬድ ጋር ያሬድን እስቲ አንዳንድ ነገሮች እንጠይቀው። ያሬዶ ድርሰት፣ directing፣ ትወና?
ድርሰት የለውም።
ድርሰት የለበትም። Directing እና ትወና አይደለ?
ድርሰት ላይ የለውም።
Direct አንድ ፊልም ከማንዴላ ያለበት።
እዛ ላይ ረዳት ነኝ፣ ረዳት አዘጋጅ ነኝ። ግን ከዛ በፊት አንድ ቲዩቦች ላይ ሁለት ስራዎች ተሰርተዋል።
Direct አድርገሃል።
Direct አድርጌያለሁ። አዲሱ ሰው ላይ acting እና ረዳት አዘጋጅ።
እንዴት ገባ ወደዚህ ሙያ?
ሩቅ ነው እኮ ዘመኑ፣ በጣም ሩቅ ነው። የኛ group በጣም እንትን ነው፣ የቆየ ነው።
የነ ቢኒያም።
የቢኒያም ልጆች አይደል?
አዎ ትክክል። አዎ።
የቢኒያም ልጆች ነው እና almost ከ20 ዓመት በፊት ምናምን ነው ወደዚህ ሙያ የገባ ነው። እና ያው ቢኒያም አለ ሰፈር ውስጥ፣ እሱ ጋር ሄደን ነው የጀመርነው።
አንተ የዛው ሰፈር የቄራ ልጅ ነው።
ቄራ ነኝ።
በጣም ይገርማል።
Almost ትንሽ ነው እኮ የምትራራቀው። እኔም ሰለሞንም ፍቄም ቤኒሹም አንዳንድ የሆነ ቤት ዘል ትገናኛለህ። አንድ አካባቢ ነው። ያ እሱን ተከትለን ቤኒሹ ነው።
ስለዚህ ቢኒ ነው ያስጀመራችሁ።
አዎ እኛ actually ምን ሆነ መሰለ፣ የሆኑ ያን ጊዜ የነበሩ ጓደኞቻችን ነበር ኤርትራውያን ምናምን፣ ከእነሱ ጋር ከትምህርት ቤት በኋላ እንገናኝ ነበር። ከዛ እንደዚህ ቢኒያም ደግሞ እነ ሰለሞንን ቀይ መስቀል ውስጥ ያሰራ ነበር። ስለዚህ ለምን ወደ እሷ አንሄድም ተብሎ ነው ያ group የተመሰረተ።
በጣም
ከዛ እነ ሰለሞን ትንሽ ይቀድማሉ። ያው ምንድነው የሆኑ ስራዎች ይቀድማሉ እነሱ ሀገር ፍቅር ምናምን። ከዛ ተቀላቀልን ማለት ነው። አብዛኞቹ አብረውኝ ከጀመሩት ውስጥ አብዛኞቹ የሉም። የሉም ስለ እየሰሩ አይደለም።
እንትናም እኮ አብራችሁ ነበር አይደል? ሳሚ ነው ጥርሰ ፍንጭት ልጅ፣ ፀጉሩ እንደዚህ የሚያስይዝ ምናምን ልጅ።
ጌታሁን።
ጌታሁን።
አውስትራሊያ ነው ያለው።
አዎ ልክ።
እሱ እኮ ማለት ተስፋ ኢንተርፕራይዝ እኮ ነው የነሱ ነው ከተፈራ ጋር። ተፈራ ወርቁና የጌታሁን ነበር፣ የሁለቱ ነበር። አዎ።
አሁን ረዥም ጊዜ ከዚህ ሀገር ወጥቷል።
አዎ፣ ግን በመጣ ሰዓት በመጣ ግን የሆነ ስራዎች ሰርቶ ይሄዳል።
ሰርቶ ይሄዳል። ልክ እንዴ በጣም አንድ ሰሞን እኮ ፊልም ላይ በጣም ብዙ ተቀባይነት ያለው፣ በጣም ሰው የሚወደው፣ ስሙን ሁሌ ነው ማንሳት የምፈልገው፣ ምክንያቱም በጣም ብዙ ፊልሞች ላይ ተሳትፏል።
ያ ሰው ለሰው ራሱ የመጀመሪያው ላይ እኮ የመጀመሪያው ክፍሎች ላይ ነበር።
ልክ ነህ፣ ልክ ነህ፣ አለ፣ ልክ ነህ። በኋላ ነው ከዛ በኋላ I think እዚህ ሀገር
አይኖርም። አውስትራሊያ የሚኖረው በመጣ ጊዜ ባለችው ጊዜ ግን የሆነ ነገር ሰርቶ ይሄዳል።
እነሱም ነበሩ።
እነሱ በኋላ ነው የመጡት።
Okay፣ ከእናንተ በኋላ ነው እነሱ።
ቢኒያም፣ ሰለሞን፣ የአልማዝ ቀለበት group እነ ራሄል ተሾመ፣ መዓዛ ታከለ እና አዲስ ኢትዮጵያ ምናምን የሚባሉ ልጆች ነበሩ። ሞገስ ቸኮል እና አስራት ታደሰ፣ ቄራ ብዙ ናቸው። ብዙ ነበሩ።
ኳስም አድርተሃል እዛ።
ኳስ አዎ፣ አሁን ድረስ እየተጫወትን ነው።
አይደለ? አዎ፣ ልክ የዛ ሰፈር ልጅ በጣም ኳስ።
አልማዝዬ ሜዳ።
አልማዝዬ ሜዳ። አዎ።
ዛሬ ላይ ድረስ ራሱ እነ መስዑድና አስራት እየተጫወቱ ነው ያሉ። አሁን የመጡ ልጆችም ደግሞ አሉ። እነ ፍጹም እነ ተመስገን የሚባሉ ብዙ ልጆች አሉ። አሁን ላይ ክለብ ላይ ያሉ ልጆች ያ።
በቃ እንግዲህ ይህቺን ውጤት እንደማይቼ አንድ ጥያቄ ደግማለሁ።
ምንም ችግር የለም።
እሺ ያሬድ፣ እሺ 1000 ብር ያሬድ ከመለሰ እንዳልኩት ሉሊትን ይበልጣታል።
ኧረ አታማርት።
እሺ፣ አንቺ እንደ ቅድምሽ አማትቢ ብቻ፣ አንቺ አማትቢ። እሺ ዝግጁ? ሙሉ ቀን መለሰ። እንቀጥል።
እሳት ሲነዶ ጭስ ወዲያ ታየ።
I don't know.
እሺ በጣም የሚገርም ነው። በጣም የሚገርም፣ እኔ ራሱ ጓጓ። እሺ ትክክለኛ ርዕስ ሌቦ ነኝ ነው።
ደቂቃ።
ሌቦ ነኝ ነው።
ያው ስለ ቄራ ካወራህ አትሸነፍም።
አዎ ስለ ቄራ ካወራ አዎ ትክክል። እስቲ እሺ እኒ መልሳችሁን። በስመ አብ።
ምን ነው ሌባ?
አሁን ምንድን ነው መሰለሽ፣ በጣም አሁንም ሉሊት የመትረፍ ዕድል ምን ከሆነ ነው ኤሊያና ከቀደመችው አሁንም ሉሊት አላት ነው።
አላት። ሌሊያና ሌሊያና ሌሊያና።
ዘይቱን እሷ ነው የምትገዛልኝ። በቃ።
አዎ ትክክል። እሺ ያሬድ ሰከንድ 3.992 ሰከንድ። አቤት እሷ ናት የምታተርፍሽ። ተስፋሽ እሷ ላይ ነው።
ተስፋዬ ማን ነው?
ተስፋሻው ማን ነው? ተስፋሻው ማን ነው? ኤሊያና።
ከዛ በታች።
እሺ ኤሊያና ሰከንድ። በስመ አብ።
ከገና።
በሚገርም ሁኔታ እሷ 2900 ብር፣ ያሬዶ መልሶ ነው የተሸነፈው።
እኔ እኮ ማቅ ነው የሚመስለኝ፣ ግን ዘፈን ውስጤ እኮ አለ።
እኔ ደግሞ ማላቅ ይመስለኛል።
ከዛ 400 ብር 1200 ብር። በጣም አሪፍ። ያው ጥያቄ አንድ ደግማለሁ አላልኩ?
አዎ እሺ፣ ይቻላል ይቻላል።
ባልኩት መሰረት ምን እየሰራ ነው ያሬዶ? አሁንስ ያሉ ነገሮች የሚወጡ ነገሮች ካሉ?
አሁን የሆኑ ሁለት ስራዎች እየተሰሩ ነው። አንድ የቢኒያም ራሱ produce የሚያደርገው የኔ production ነው፣ ያሬድ የጉ ፊልም production ነው። ጎጆ ጎጆ የሚል ተከታታይ 52 ክፍል እየተሰራ ነው። 12 ክፍሉ ተቀርጿል። ሌላ ደግሞ አሁን አንድ 3 ቀን 4 ቀን ሆነ የጀመርኩት ሌላ ተከታታይ አለ። አዲስ ልጅ የጀመረው ዮሴፍ ሽፈራ ይባላል።
እዛ ላይ በትወና ነው።
እዛ ላይ ትወና ነው። እዛኛው ላይ produce እናደርጋለን ከቢኒሹ ጋር፣ acting እሰራለሁ። እዛ ላይ ነው ያለነው። Yeah።
በጣም ነው የምንወድህ፣ አትጥፋብን።
በጣም አመሰግናለሁ።
ለዩ ቲዩን ላይ ናችሁ ያላችሁት። ከሉሊትና ከኤሊያና ጋር ወደ ምዕራፍ 2 ዙር አንድ እንሸጋገራለን። የትም እንዳትሄዱ፣ እንመለሳለን።
ኮሌጅ ትምህርቶን በብቃትና በጥራት የት ልማር ብለው ተጨንቀዋል? እንግዲያውስ እንኳን ደስ አሎት። የሀገራችንን ዘመናዊ ትምህርት አንድ ደረጃ ከፍ ለማድረግ የተቋቋመው ሳይፕሮ ኮሌጅ በ computer science፣ በ accounting ና finance እንዲሁም በ business management የረጅም ዓመት የማስተማር ልምድ ያላቸውን ብቁ መምህራንንና በሳይንስና ቴክኖሎጂ የታገዘ library ን አደራጅተናል። አድራሻችን 22 ድንበሯ ሆስፒታል አጠገብ ሲግናል የገበያ ማዕከል ላይ እንገኛለን። ለበለጠ መረጃ 0953 000007 ወይም 08 ላይ ይደውሉልን። ሳይፕሮ ኮሌጅ።
ለዩቲዩብ ላይ ነን ያለነው። ሉሊትና ኤሊያና አብረውን ናቸው ያሉት። 600 ብር ነው ይሄ ጥያቄ የሚያስገኘው። ምዕራፍ 2 ዙር 1 ነው። የዘፈኑ መግቢያ ሙዚቃ አሰማችሁና የዘፋኙን ስም ነው የምትመርጡት። ስለዚህ እንግዲህ ሉሊት ተስፈንጥራ እንደገና ትመጣለች ተብሎ ይጠበቃል። እሺ እንቀጥል።
አአ ማዲንጎ ነው።
አአ ነው።
ማዲንጎ ነው። እኔ ተሳስቻለሁ።
ዳኛ በሀገር
መልሰዋለች።
ወይ ይኸው እንይ ማን ነው?
ምነው ለኛ ዳኛ ሸንጎ የለም በአገር።
ሸንጎ የለም በአገር ምነው ለኛ ዳኛ።
ተሳስቻለሁ እኔ።
ተሳስተሻል። አንቺ አአ ነው።
ኤፍሬም ነው ያልኩት።
አንቺ አአ ነው ያልሽው። አዎ እሺ እሺ። ያው እኒ ምን መለሳችሁ? ማዲንጎ አፈወርቅ፣ ኤፍሬም ታምሩ። ስለዚህ ይኸው ትመጣለች ተንደርድራ እንዳልኩ 1800 2900 ብር እየመጣች ነው። እንቀጥላለን። አሁንም ዘፈን 2 600 ብር ያስገኛል። እንቀጥል። ማን ነው ትንፋሹ ተቀርጾ የሚቀመጠው?
Oh no፣ ጥላሁን ገሰሰ ነበር።
እሺ እንየው።
እኔ ምኒልክ ነበር ያልኩት።
እሺ ይኸው እኔ ምን መለሳችሁ? ምኒልክ ወስናቸው፣ ምኒልክ ወስናቸው። እንቀጥላለን። አሁንም 1800 ብር፣ 2900 ብር። ዘፈን 3 ነው፣ 600 ብር ነው የሚያስገኘው። እንቀጥል። ሐመልማል አባተ ይሻላል።
አዎ መቀየር ይቻላል። ሚኪያ ነው ይመጣል።
አይ ሐመልማል ሐመልማል።
ሚኪያ።
ሐመልማል ናት። እሺ ይኸው እኒ
በርክኝ ሚኪያ መጥቶልኝ ከዛ መቀየር ቢቻል አሪፍ ነበር።
ናፈከኝ። ይሄ ዘፈን የአልበሙ የመጀመሪያ track ነው። እሺ ይኸው እኒ ሐመልማል አባተ ሐመልማል።
አሀ ሚካ እያልሽ መስሎኛል።
እኮ መቀየር ቢቻል ሚኪያ።
አለች እኮ አለች እኮ እንዲህ እንዲህ ብላ ነው ሐመልማል። እሺ እንቀጥላለን። ዘፈን 4 በጥፍ አደገ 1200 ብር ነው የሚያስገኘው። እንቀጥል።
እንዴት አድርጌ ዳዊት ጽጌ ነው። እሺ
ዳዊት ምን መለሰን ያልኩት መለሰን ያልኩት
አይገርምሽም? መለሰን ያልኩት ደግሞ እየዘፈንኩት የለም ዳዊት ጽጌ እያልኩ ጌታ።
ግን ቆይ ሳሚ፣ ዳዊት ጽጌ ትንሽ ነው ትልቁ መባል ነበረበት።
አዎ።
አይምሮ ሄደ ወዲያው።
ጌታን አዎ ታውቂያለሽ።
እንዴ ግን ማንስ ቢሆን እሺ እንበል ትልቁ።
ያናድዳል። እና አላየሁትም፣ ዳዊት ጽጌ የሚለውን አላየሁትም። እዛ ጋር ዳዊት
በጣም ወድሻለሁ ነው።
በጣም በጣም ነው የምወድሽ። እሺ ይኸው እኔ ዳዊት ጽጌ ነው። እንዴትስ አድርጌ
ደግሞ እኮ እየዘፈንኩት።
በጣም ነው የምወደው እኮ ደግሞ ይዘፈን።
የት ላሳይሽ ምን ቃል ተናግሬ
ምን ዋጋ አለው?
ውስጤን ልግለጽልሽ ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ ነው ጨዋታው። እሺ ዴቭ በጣም ጎበዝ bassist፣ ለረዥም ጊዜ አክሱማይት እንዲሁም ደግሞ የተለያዩ ባንዶች አክሱማይት በባለቤትነት ከጸጋዬ እሸቱ ጋር በኋላ ደግሞ የራሱን ዳዊት ባንድ ብሎ የሚጫወት በጣም አንጋፋ አንጋፋ ሙዚቀኛ ነው። ሙዚቀኛም ነው። ዴቭ instrument ን በደንብ ይጫወታል። ጎበዝ bassist ነው። ድምፃዊም ነው። ብዙ ሰርጎች ላይ እንግዲህ ዴቭ ብዙ ሰው አጋብቷል። ብዙ ሰው ብዙ ነው የሰራው። እሺ፣ ስለዚህ ምን መለሳችሁ? እንይ፣ እናንተ መለሰ ላይ ናችሁ፣ ጽጌ ላይ አይደላችሁ።
ሲያናድድ።
ስለዚህ ዳዊት ዳዊት በትክክል ተመልሷል። ግን ያው መለሰ መለሰ ስለሆነ ነው። ቀስ ብለን ወይ ሰው በማይኖርበት ወቅት ጽጌ ጽጌ እንላችኋለን። እሺ። ስለዚህ 1800 ብር፣ 2900 ብር። እኔ እንደውም ሉሊት መልሳ 3000 ብር ትገባለች ብዬ እየጠበቅኩ ነበረ።
ደግሞ ዘፈኑን አውቀው የምወደው ዘፈን ነበር።
ትክክል። እሺ፣ ለዩቲዩብ ላይ ነን ያለነው፣ ከሉሊትና ከኤሊያና ጋር ቆንጆ ቆይታ እያደረግን ነው። እንመለሳለን። ወደ ዙር ሁለት አልፈናል። አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ሉሊትና ኤሊያና አብረው ናቸው። 700 ብር ነው የሚያስገኘው። ቀጣይ ጥያቄ ወደ ርዕስ ተመልሰናል። አሁን ልክ እንደ መጀመሪያው ርዕስ ነው ማለት ነው የምንመርጠው። ዝግጁ? በዳዊት መለሰ በጣም ስለተናደድን ወደ ርዕስ ተመልሰናል። እሺ እንቀጥል። ግጥም ዓለም ፀሐይ ወዳጆ እና ራሷ በዛ ወርቅ አስፋው፣ ዜማው የበዛ ወርቅ ነው። ርዕሱ ምንድን ነው?
የማነሽ ይሉኛል የማን ልበላቸው?
ብቻዬን ብቆይስ። አሁን እንደዚህ ስንል እሷ ትልናለች። ደደደደደ።
አላውቅም።
እሺ እኒ ምን መለሳችሁ? ምን አስጨነቃቸው? የማነሽ ይሉኛል። ምን አስጨነቃቸው? ምንም ችግር የለም። 1800 ብር፣ 3600 ብር። ሉሊትዬ ምን ያህል ፊልም ሰራሽ?
ወይ። 11 አካባቢ።
በስመ አብ፣ በጣም ብዙ ነው፣ ብዙ ነው። እውነት የምሬ ነው። እንዴት ገባሽ ወደ ፊልም?
ትምህርት ቤት እያለን አብረኝ የምትማር ልጅ classmate ኤ እንደዚህ audition እንዳለ ትሰማና ሞክሪ ምናምን ትለኛለች። የሚሳካ ስላልመሰለኝ አንገራግሬ ምናምን ሞከርኩና በአጋጣሚ ተሳካ። የምወደውም ይሄ የምፈራው የማከብረው አይነት ሙያ ስለነበር ፈርቼ ነበር። ግን ያው በዛ መንገድ ተቀላቀል audition ሳልፍ okay እችላለሁ ምናምን እያልኩ።
ለምን ፊልም ነበር ወይ ለምንድን ነበር?
የተሳሳተ ጥሪ፣ የተሳሳተ ጥሪ የሰለሞን ሹሜ ፊልም ነው።
አዎ፣ ፊልም ሲኒማ ላይ በደንብ
ሲኒማ ላይ ታይቷል። ያው የመጀመሪያም ነው፣ plus supporting ነበረ። ብዙም እንትን አላለም በደንብ፣ ግን ሰው ጋር የደረስኩት ወይ ከዛ በኋላ ከረዥም ቆይታ በኋላ እንደገና የሰራሁት ባንቺ የመጣ ሳምሶን ቤቢ ያለበት የአይን አዲስ ጽሁፍ ነው። የመስፍን በላይ directing ነው።
አዎ። ስለዚህ ወደ 11 ፊልም ከዛ በኋላ።
ከዛ በኋላ 11 ፊልም።
በጣም ደስ ይላል። የተሳሳተ ጥሪ ላይ ማን ማን ነበር አስታውሽ?
ትንሽ ቆይቷል። ማህሌት በቀለ።
እሺ።
ያው ከትላልቆቹ ችሮታው ከልካይ ነው የተሳተፈበት። ያው ሁላችንም መጀመሪያ አካባቢ ነበር ልጆች ነን የተሳተፍነው።
ያኔ ምን ትምህርት ላይ ነበርሽ? ምን ላይ ነበርሽ?
ክፍሌ ቅርብ።
ካምፓስ ነው ወይስ?
ትምህርት ቤት ነበር።
እውነት በጣም ደስ ይላል። በጣም አሪፍ። እሺ ክፍሉ ቀርቶባታል።
Calculation ስጋ
አይደለ? አዎ፣ ቁጭ ብሎ ይሄኔ ወረቀትና እስክሪብቶ ይዞ የሚቀመጥ ይኖራል እኮ አይደል?
ስራ እንዳላበዛ።
አዎ፣ ስራ ልክ ነው። ማቅለል። እሺ አሪፍ። 700 ብር ዝግጁ ሉሊት፣ እንግዲህ እንደግፋለን።
እሞክራለሁ እንግዲህ።
እንቀጥል።
በምስራቅ ፀሐይ ወጥቶ
አሁን ነው።
ማራኪ።
ልክ ነሽ አንቺ።
አዎ okay አላሽ። Oh shit.
እሺ ይኸው እኔ ማርማር ይላል እያለ
እኮ።
ይሄን የመሰለ ዘፈን ይሳሳታለሁ።
ከዓይኔ ላይ ነው ሌት ቀን
ብታይ ቴዲ አፍሮ ማራኪ ትክክለኛው የዘፈኑ ርዕስ ነው። እናንተ ምን አላችሁ? ማርማር ይላል እሱ የማዲንጎ ነው። እሺ፣ ስለዚህ ማራኪ 4300 ብር፣ 1800 ብር ሉሊት። እንቀጥላለን። ዘፈን ሶስት፣ ዘፈን ሶስት 700 ብር ዝግጁ? እንቀጥል።
አልናገር ችዬም አልናገር የዘመኑ
የዘንድሮ ነገር። ኤፍሬም ታምሩ ትክክለኛ ርዕስ?
ወይ ዘንድሮ፣ ወይ ዘንድሮ።
ይሄኔ አልተወለድሽም፣ አልተወለድሽም የዚህ ጊዜ።
ኧረ መልሻለሁ ዳፋር።
የሙሉ ቀንም መልስሻል። የሙሉ ቀንም።
እሱን ባሉ አሉ ሰምታል። አዎ፣ እሱን ሰምታል። እሺ ይኸው እንይ። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ። ኤሊያና ሰከንድ 3.335 ሰከንድ። ሉሊት፣ ይሄ ነገር ለ70,000 ብሩም ያሰጋል፣ ያሰጋል፣ ያሰጋል። ለነገሩ እሷ የሚይዝ ሰው ይዛ አዘጋጅታለች፣ ታውቋታል ማለት ነው። ይሄ
እስቲ ይሄ ነው ዋናው።
የመጨረሻ ጥያቄ ላይ ደረስን። ያው ብትመልስም ሉሊት 5,000 ብር ነው አንቺ ያለሽ፣ ሉሊት 1,800 ብር ነው ያላት።
አልደርስባትም ማለት ነው።
ግን የ1,800 ብር ግማሽ ከመውሰድ ይሄ ተደምሮ ግማሹን መውሰድ ይሻላል።
በቃ ግማሹን ድረስ ለቀቃ።
አዎ፣ ከዘይትም ትንሽ አለፍ ይላል። እሺ ዝግጁ? እንቀጥል።
ሊመሽ ነው አድማሱ ጠቆረ።
እኔ እንጃ።
ጭር አለ ነው ግን።
ዘፈኑ እንደዛ ነው።
Confuse ያደርገኛል። ሁለት ሁለት መልስ።
እርሱ አላውቅም።
እሺ ገረመው አሰፋ ትክክለኛ ርዕስ?
ጭር አለ አንቺን።
አይ አንቺ እኮ አሪፍ ነሽ።
የአባቴን ስም ይዞ
እ እ
የአባቴን ስም ይዞ።
እኔማ እሺ ይኸው እኒ ሊመሽ ነው፣ ጭር ያለ ሊመሽ ነው። መሽቷል፣ መሸ መሸ። ስለዚህ 6400 ብር ኤሊያና፣ 1800 ብር ሉሊት፣ የ1800 ብር ግማሽ 900 ብር። አይ ዘይቱንም
እጠብቅሻለሁ፣ ደጅ እጠብቅሻለሁ።
50 ይጎላል። ሉሊትዬ በጣም ነው የምናመሰግነው። እስቲ እየሰራሻቸው ያሉ ደግሞ ነገሮች ካሉ እንድንጠብቅ እነሱን ንገሪኝ።
አሁን አዲስ ፕሮጀክት የያዝነው DSTV ላይ የሚተላለፍ ተከታታይ ድራማ ነው።
እሺ፣ እየተላለፈ ነው?
አይ already እየሰራ ነው። ከአንተነህ ኃይሌ ጋር directing እሱ ነው የሚሰራው፣ ድርሰትና directing። በጣም ቆንጆ script ወድጄ የምሰራው script ነው እና በሱ ይጠብቁኝ እንግዲህ።
ምን አይነት ገጸ ባህሪ ይመችሻል?
ያው ብዙ ሰው እንደሚለው የሚፈትነኝ more ድራማ ቢሆን፣ የሚፈትን character ቢሆን፣ ያልሞከርኩትን አዲስ ነገር ብሞክር ሁሌ ደስ ይለኛል።
በጣም አሪፍ። ስለዚህ እሱ ላይ ነው ያለሽው። በቅርብ ጊዜ DSTV ላይ መተላለፍ ይጀምራል።
በቅርብ ጊዜ አዎ፣ DSTV
ሌሎች ፊልሞችስ?
ፊልሞች አሁን ያው በኮቪዱም በምንም ሲኒማው ትንሽ ስለተመታ ስለነበረ ትንሽ hold ተደርጓል። ግን በንግግር ደረጃ ያሉ፣ በ script ደረጃ ያሉ ስራዎች አሉ። እንግዲህ በእግዚአብሔር ፍቃድ ይመጣሉ።
በጣም ደስ ይላል። ሙሉ ጊዜ ነው ትወና፣ የሙሉ ጊዜ ትወና?
አሁን ላይ ሙሉ ጊዜ ትወና ነው። ጎን ለጎን የምሰራው ስራ ነበር። አሁን ላይ ወደ ፊልሙ መጥቻለሁ። ያው እንግዲህ ሁለቱም ጋር እያለ።
በጣም ደስ ይላል። በጣም ነው የምናመሰግነው። ጥሩ ጊዜ እንዳሳለፍን ተስፋ ነው።
እኔም በጣም አመሰግናለሁ። ዘፈኖች ብዙ ማቅ ይመስለኝ ነበር። አሁን ነው ያወቅኩት።
አይ አረ በጣም አሪፍ ነሽ አንቺ። ችግሩ አትወስኝም። በኮሚቴ ታይቶ ምናምን ነው የሚጸድቀው። ለዛ ነው እንጂ እንደውም ብዙ ጊዜ አለው ልክ ለተናኪቲ እና ሉሊት ወይኔ ምናምን ስል ሌላ ነገር ምን ነካኝ ብለሽ እንደዚህ ብለሽ እንደዛ እንደዛ።
መልካም እድል። ከባድ ናት። ከባድ ሰውን የገጠመን። መልካም እድል እላለሁ። አመሰግናለሁ ስለጋበዝከኝ።
እሺ ሉሊቴ በጣም ነው የምናመሰግነው። ከኤሊያና ጋር የመጨረሻውን የ70,000 ብሩን ጨዋታ እናደርጋለን። የትም እንዳትሄዱ እንመለሳለን። አብራችሁን ቆዩ።
የጨዋታ ጊዜ የቤቲካ ጊዜ ነው። ቤቲካ.com የአሸናፊዎች ቤት።
ለዩቲዩብ ለንን ያለ ነው። ኤሊያና 6400 ብር አላት። እንግዲህ አምስት የ2000 ብር ጥያቄዎችን ጠይቃታለን። አምስቱን በትክክል ከመለሰች ለ70,000 ብር ትጫወታለች። ካለበለዚያ ግን 6400 ላይ ይደመርና ያላት ገንዘብ ለጥፍ ትጫወታለች። የምትመልሰው ላይ ይሄ ይጨመራል ማለት ነው። የመጀመሪያ ጥያቄ መግቢያ ሙዚቃውን አሰማሽና ይሄ ዘፋኝ ማን እንደሆነ ወይም ደግሞ የመግቢያ ሙዚቃው የማን እንደሆነ ነው የምትነግሪኝ ማለት ነው። ይሄ እንግዲህ ፕሮግራሙ ያው እስካሁን ድረስ ይዞሽ መጥቷል። ከዚህ በኋላ እናያለን ማለት ነው። ከዚህ ጥያቄ በኋላ ያው እኛ ደግሞ በግል ጥያቄ እንጠይቅሻለን። እሺ እንቀጥል።
ወይኔ።
ታውቂውም?
ኧረ ዘፈኑን አውቀዋለሁ ግን ዘፋኙ ጠፋብኝ።
ዘፋኙ ጠፋ። እሺ እሺ፣ ማን ነው? እንየው ዘፋኙ።
አፍቅሮ በመንከራተቱ አለ።
ታውቂዋለሽ ዘፈኑ?
አዎ እንዴ በደንብ እወደዋለሁ። ብስራት።
እነቱ
የልብ ጽናቱ።
እንዴ እንዴ ግጥሙን ራሱ። እሺ ኤሊያና እንዴት ትወና ጀመርሽ?
ትወና የጀመርኩት በፊት ዳንሰኛ ነበርኩኝ።
እሺ።
እና አንድ ጓደኛ ያለ ዳንስ ሲሰራ የሚያቀኝ ማለት የናዝሬት ልጅ ነኝ።
እሺ።
እና እዛ ስሰራ ያቀኝ ነበረ። እንደ አጋጣሚ እዚህ theatrical art ማር ነበር 6 ኪሎ።
ስንት ዓመተ ምህረት?
የተማርኩት? አምና ነው graduate ያደረኩት።
በጣም ደስ ይላል። እሺ።
እና እዛ በዳንስ ያቀኝ ነበር። እንደ አጋጣሚ እንትን ተከታታይ ለመጀመር ነበር የቲቪ።
አዎ።
ከዛ ፎቶ በሆነ ሰው ተላከለትና ዳንስ ላይ ያቀኝ ስለነበረ መረጠኝ ማለት ነው።
አዎ።
ሰው ነበር የላከለት። ከዛ ደወለልኝ። ከዛ በዛ ነው የጀመርኩት።
ስለዚህ ተዋናይ እንትን ትምህርቱም ሳያልቅ በፊት ትወና ትሰሪ ነበረ።
አዎ ጀምሬ ነበረ።
በጣም ደስ ይላል። ስንት ፊልም ሰራሽ?
እኔ እንጃ ማለቴ ያው የሰራሁት እስካሁን አንድ የሲኒማ ላይ አልወጣ። ከዛ የዩቲዩብ ነው የሰራሁት። ከ10 በላይ ይደርሳል።
ከ10 በላይ ይደርሳል። በደንብ ብዙ ትልልቅ ተዋናዮች የተሳተፉበት ፊልሞች ላይ አይቼሻለሁ። ሸዋፈራው ደሳለኝ አይደል? አዎ። እስቲ አስታውሽኝ፣ ምን ምን ርዕሳቸው ትዝ አይልሽም? በጣም ወይም ደግሞ በጣም በደንብ ሰው ጋር የደረሱትን ብዙ view።
በጣም አዎ፣ ባልጠላፊ አቦሳም ገና ዛሬ ታይቷል። በጣም
በጣም ደስ ይላል። እንጣል እንደ አቦሳ በጣም ደስ ይላል። ሲኒማ ላይ አልወጡም፣ ዩቲዩብ ላይ ብቻ ነው የታዩት።
እሱ አዎ ዩቲዩብ ላይ ነው የታዩት።
በጣም ቆንጆ። እሺ አሁንስ ምን እያረግሽ ነው?
አሁን የሆነ ቲቪ ላይ ፕሮግራም አለ።
አዎ።
እዛ ላይ ተከታታይም አዲስ የሚጀመር አለ ዲኤስቲቪ ላይ።
እሺ።
እሱ እና ፊልሞችም እየሰራው ነው።
ፊልሞች እየሰራሽ ነው። ስለ እንትኑ ንገሪኝ፣ ስለ ፕሮግራምሽ።
ፕሮግራሙ በመጀመሪያ የጀመርኩት ቅዳሜ የመዝናኛ ፕሮግራም ነበረ። እንደ አጋጣሚ መግቢያውን ሰራንና የእሑዱን ይዣለሁ።
አሃ ምንድን ነው ትኩረቱ?
ትኩረት የሚያደርገው አሁን ላይ የምሰራው ሰሞንኛ ነው። የሰሞንኛ ሰሞን ውስጥ ምን ተፈጠሩ የሚል ነው። ግን አሁን በቅርቡ ደግሞ የሚጀምር የመዝናኛ ፕሮግራም አለ እሑድ ላይ።
በጣም ደስ ይላል። ስለዚህ ሰሞነኛ ላይ የእኛን ታስገቢዋለሽ።
ግድ ነው።
ይሄ አሁን የምትበይውን መቼም ማስገባት አለብሽ። ከሰሞኑ ይኸው በልቻለሁ።
ከሰሞኑ እኔም በልቻለሁ።
እሺ በጣም አሪፍ። ስለዚህ ርዕሱን ነው ቀጣይ የምትነግሪኝ። 2000 ብር ነው የሚያስገኘው። ዝግጁ?
ርዕሱ ማለት ይጻፍልኛል ወይስ ራሴ ነው የምነግርህ?
አንቺ ነሽ የምትነግሪኝ። ምርጫ የሚባል የለም።
እሺ የዘፋኙ ስም ነው ወይስ የዘፈኑን?
የዘፈኑን ርዕስ ዘፋኙን ትሰሚዋለሽ ሲዘፍን፣ ርዕሱን ለእኔ ትነግሪኛለሽ። እሺ ይኸው እንቀጥል።
በጉንጮቼ ወለል ሲፈስ የሚታይ
አርቶ ያውቅም በየመንገዱ ላይ
በጋራ በወንዙ የሰማዩ ዝናብ።
ኧረ ርዕሱን አረ ነው እንጃ። እኔ እወድሃለሁ።
እኮ ምን ይሁን?
እኔ እወድሃለሁ።
እሺ እሷ ትወድሃለች። 2000 ብሩን ነው እንዲመጣ። እሺ ይኸው።
ከሆነ እንባ የሚፈሰው
ምክንያቱ አንተ ነህ፣ አላውቅም ሌላ ሰው። እሺ ኩኩ ሰብስቤ ሁለት አልተመለሰም። አሁን ደግሞ መግቢያ ሙዚቃውን አሰማሻለሁ። ልክ እንደ መጀመሪያው ዘፋኙን ነው የምትነግሪኝ።
ዘፋኙን
እንቀጥል።
ይሄ እንደዚህ በሚባልበት ኤፍሬም ታምሩ ያው እንዳልኩሽ ነው።
ኤፍሬም ታምሩ ነው።
እንደዚህ እንደዚህ በሚባልበት ዘመን ነበረ።
አይ፣ እንጃ። ታምራት ነው እንዴ?
ታምራት ማለት ታምራት ደስታ እንደዚህ እንደዚህ ይባል ነበር።
ታምራት ደስታ።
እንደዚህ በሱ ጊዜ።
አይ በቃ አላውቅም። ኤፍሬም ታምሩ ብያለሁ።
ኤፍሬም ታምሩ፣ ኤፍሬም ታምሩ ይቀርባል። እሺ፣ ኤፍሬም ታምሩ ነው አይደለም?
አረጋኝ ወራጅ አምላክ የምወደው ሰው። አይ በጣም ይከብዳል። የኔ ፈተና።
ደግሞ በደንብ ነው የምታውቂው።
በጣም ነው የምወደው ሲጀመር ዘፋኙ ነው ራሱ።
እንዴ በጣም ይገርማል። ከተጀመረልሽ አንቺ መቀጠል አሪፍ ነሽ።
እንደዛ በልልኝ።
እሺ፣ ስለዚህ ቀጣይ ደግሞ የዘፈኑን ትክክለኛ ርዕስ ነው የምትነግሪኝ። እንቀጥል።
እንዲህ ነው ወይ መውደድ? እኔ ምን አውቄ እንዲህ ነው
እየበዛ መጣ።
Okay። ዘፈኑን እኮ አውቀዋለሁ ግን አለማየሁ እሸቴ ዘፋኙ።
አለማየሁ እሸቴ።
አዎ፣ ግን እንዴት ነበር? ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው ብዬሻለሁ።
ኧረ ጉድ ነው። አዎ እሺ።
እስኪ ኧረ ጉድ ነው በለው በቃ።
ኧረ ጉድ ነው ሲጀምር ይህ ዘፈን ምንድን ነበረ?
ኧረ ጉድ ነው፣ ጉድ ነው የምትሰሪው ስራ
እኮ እሱ ዘፈን ምንድን ነው? አያከባብርም። እሺ፣ ኧረ ጉድ ነው።
ኧረ ጉድ ነው።
ኧረ ጉድ ነው። ኧረ ጉድ ነው።
ኧረ ጉድ ነው። ምንም ልመልስ አልቻልኩም። አላውቀውም ግን ተሳስቻለሁ።
ኧረ እንደው ጉድ ነው። እሺ እንየው። በእርግጥ ምን እንየው ትክክል
መጨነቄ እባክሽ
አይን አላውቀውም።
የወይን አረጊቱን ከፍልቅልቄ ጋር ቀላቀልሽ።
Okay ይለያል።
ይሄ ሌላ ዘፈን።
በቃ።
ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው የሚለው የወይን አረጊቱ ነው።
ያለ?
የወይን ሀረጊቱ ነይልኝ በሞቴ፣ የወይን ሀረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት
አልቅሼ ካንጀቴ።
እንደዛ እያለ የሚቀጥለው ነው እሱ የወይን አረጊቱ ነው። እሺ፣ የመጨረሻ ጥያቄ ዘፈኑ መግቢያ ሙዚቃ አሰማሻለሁ።
ዘፋኙ።
ዘፋኙን ነው የምትነግሪኝ። እንቀጥል፣ እንሂድ።
ሄኖክ አበበ።
ሄኖክ አበበ፣ ሄኖክ አበበ። ያው ጊዜው ማታ ነበር፣ ትንሽ ጨለም ብሎ ሳይሆን ያው ይቀራረባል።
ቆይ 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 አንዴ።
እሺ፣ እድል ልስጥሽ። ይሄ ትንሽ ጠንከር አሪፍ ካወቅሽው እድል ልስጥሽ።
አዎ፣ ቆይ።
ፍንጭ ልስጥሽ። ሴት ናት። ካወቅሻት ይገርመኛል። ለዛ ነው።
የምርህን ነው? ጊዜው ማታ ነበር ትንሽ።
አይ እኔ እሱ ሌላ
Okay፣ ዘፈኑ ዝም ብለህ በራሱ ነው።
እሱ አለማየሁ እሸቴ ነው።
እና ድጋሚ መስማት ይችላል ዘፈኑ።
እሺ፣ አንዴ እንክፈትላት። ይሄን ከመለስሽ እውነትም በጣም
በቃ አላውቅም። ትዕግስት አፈወርቅ ነው። ትዕግስት።
ትዕግስትማ ፋንታሁን።
ትዕግስት ይሄ የአዲስ ዓመት አይደለም ያቺ
ትዕግስት በቀለ።
ትዕግስት በቀለ መሰለኝ።
ትዕግስት በቀለ ሳቂታው ፈገግታው ምናምን የምትለው ለእግሯ የሙቅለት የምትለው። እሺ። ትዕግስት በቀለ ናት አይደለችም?
ተሸነፍክ?
አይ በፍጹም። ይሄ ኦሆ ኦሆ አለ።
እኮ አይን አላውቀውም እንዴ።
አቦነሽ አድነው ናት። እሺ፣ ስለዚህ ኤሊያና 6400 ብር እንደምንም ብላ ከያሬድ ጋር ተፎካክራ ከሉሊትን አባራ ብላ 6400 ብር ሰብስባለች። የመጨረሻውን ጥያቄ ተወዳድራ ከመለሰች 12800 ብር ይኖራታል። ካለበለዚያ ግን በግማሽ ተቀንሶ 3200 ብር ነው የሚኖራት። መጫወት አለመጫወት የአንቺ ውሳኔ ነው። 6400 ብሩን ይዞ መሄድ ይቻላል።
አይ መጫወት ነው የምፈልገው።
መጫወት ነው የምትፈልጊው? ሰሞነኛ ወሬ ላይ ለመቅረብ
እና ታዲያ በላው ለማለት ለመፎከር።
በጣም አሪፍ። እሺ፣ ስለዚህ የመጨረሻውን ጥያቄ እንጠይቅሻለን። የዘፈኑን ትክክለኛ ርዕስ ነው ለእኔ የምትነግሪኝ።
ከመለሽ እንዳልኩሽ 12,800 ብር ይኖርሻል። ካለበለዚያ በግማሽ ተቀንሶ 3200 ብር ነው የሚኖርሽ። የመጨረሻ ጥያቄ እንቀጥል።
ያጓጓ ለጋው ፍቅራችን በጅምሩ ያጨርነው።
እንዴት ታውቂዋለሽ?
ዘፈኑን አውቀዋለሁ።
እውነት?
እውነት።
አሪፍ ነው። እንደው ትንሽ ወደኋላ ነው የሀይሊ ይሄ አንቺን ይዞ ሆዴን ምናምን ላይ ያለ ማለት ነው።
አዎ፣ ግን እነሱ
አንቺን ይዞ አታውቂውም ርዕሱን? ሞክሪ።
ሆዴ ባባ ልበለው ዝም ብለህ።
ሆዴ ባባ ለምን ልትሰናበችኝ ስለሆነ?
ስልሄድ ስለሆነ። ቆይ እሺ፣ ቆይ ባስታውሰው እንኳን አይመጣልኝም። አይ።
አይ።
አይ፣ ሆዴ ባባ በለው በቃ። አላውቅም።
እሺ፣ ሆዴ ባባ፣ እኛም ሆዳችን ባብቷል።
ባብቷል።
እስቲ እንየው፣ ሆዴ ባባ ነው። አይ፣ ሆዴ ባባ እንኳን እንዴት ይሆናል? እሺ፣ እስቲ እንየው።
አይሆንም።
በወደድኩሽ ባፈቀርኩሽ አይቼሽ እንደኔ
ምን ሰራሁ? ኃይሌ ታደሰ በወደድኩሽ ትክክለኛ ርዕሱ ነው። ስለዚህ ኤሊያና የሰበሰበችውን ግማሽ 3200 ብር ነው ይዛ የምትሄደው። በጣም ነው የምናመሰግነው። አሃዱ ላይ ፕሮግራም ስንት ሰዓት ስንት ሰዓት ነው?
ከሰዓት 8 ሰዓት።
ከሰዓት 8 ሰዓት። ስለዚህ አሃዱ ላይ እናገኛታለን ኤሊያናን በፕሮግራሟ። ቆንጆ ጊዜ ነው ያሳለፍነው። በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ለዩቲዩብ የዛሬው ይህን ይመስል ነበረ። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ዘወትር እሑድ ምሽት በፋና ቲቪ 1 ሰዓት ተኩል ጠብቁን፣ ፈታ ዘና እናደርጋችኋለን። በሚቀጥለው ሳምንትም እንዲሁ ከተለያዩ እንግዶች ጋር እንጠብቃችኋለን። ሳምንት ጠብቁን። እስከዚያው ድረስ መልካም ጊዜ።
ልዩ